ከእግዚአብሔር ቃል ዛሬ አብረን የምንካፈለው ቶሎ ቶሎ ለመናገር ሞክራለሁ። ሉቃስ ወንጌል ምዕራፍ 9 ከቁጥር 28 እንደዚህ የሚል ቃል አብረን እናያለን። አነበዋለሁ፣ አብረን እናነበዋለን። ከዚያም ቃል በኋላ አገኛችሁት? እሺ። 8 ቀን ያህል ቆይቶ ጴጥሮስንና ዮሐንስን ያዕቆብን ይዞ ሊጸልይ ወደ ተራራ ወጣ። ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱም ጋር ይነጋገሩ ነበር። በክብርም ታይተው በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይናገሩ ነበር። ነገር ግን ጴጥሮስ ከእርሱ ጋር የነበሩትን እንቅልፍ ከበደባቸው። ነቅተው ግን ክብሩንና ከእርሱ ጋር ቆመው የነበሩትን ሁለት ሰዎች አዩ። ከእርሱም ሲለዩ ጴጥሮስ ኢየሱስን አቤቱ በዚህ መሆን ለእኛ መልካም ነውና አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ ሶስት ዳሶችን እንስራ አለው። የሚለውን አያውቅም ነበር። ይህንንም ሲናገሩ ደመና ሲገቡ ሳሉ ፈሩ። ከደመናው የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ከድምፁም ከመጣ በኋላ ኢየሱስ ብቻውን ቀረ፣ ብቻውን ሆኖ ተገኘ። እነርሱም ዝም አሉ። ካዩትም ነገር በዚያ ወራት ምንም ለማንም አላወሩም። እዚህ ክፍል ላይ በጣም የሚያስገርም ነገር አያለሁ። ጌታ ኢየሱስ ሊጸልይ ወደ ተራራ ወጣ። ወደ ተራራ ሲወጣ ደግሞ ልብሱ አንጸባረቀ፣ መልኩም ተለወጠ ይላል። ወደ የት ወጥቶ ነው? ወደ ተራራ ወጥቶ። ከዚያ መካከል ደግሞ ሶስቱ ደቀ መዛሙርት እንቅልፍ ይዟቸው በእንቅልፍ ሰዓት ላይ ድንገት ነቁና እነሱም አንድ ክብር አዩ። ኢየሱስና ሙሴ፣ ኤልያስ አንድ ላይ ሆነው ሲያወሩ ስለ መምጣቱ ሲነጋገሩ ሰሙ። ሌላ ደግሞ ክብር፣ የሚገርም ክብር። ይህን እየሰሙ እያለ አንድ ደግሞ ድምፅ ከመምጣቱ በፊት እነሱ ያሉበት በደመና ተሞላና በክብር ተሞላና ያ ተራራ፣ ከዛ ከተራራው ደግሞ አንድ ድምፅ መጣ። ያ ድምፅ ምን የሚል መሰላችሁ? የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ሰሙ። ይህን ከሰሙ በኋላ ማን ቀረ? እነ የታዩት እነ ሙሴ እነ ኤልያስ ሲሄዱ ኢየሱስ ብቻውን ቀረ። ጴጥሮስና ዮሐንስ፣ ያዕቆብ ሶስቱ ግን ዳስ እንስራ፣ ዳስ እንስራ፣ እንዴት የሚያምር ክብር ውስጥ ነው የገባ ነው፣ ምንድን ነው ያየነው ክብር እያሉ እየተደነቁ ዳስ እንስራ ሲሉት ዳሱን መስራት ትተው ይህንን ክብር አይተው ይህን ድምፅ ሰምተው ኢየሱስ በመካከላቸው ቀርቶ ሄደ ይላል። ይህን የተረዳ ጴጥሮስ በመልእክቱ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ እንዲህ ብሎ ተናገረ ያየውን ክብር። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 11 ምን ይላል? የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስ ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋና ተቀብሏል። እኛም በቅዱሱ ተራራ፣ በምኑ ተራራ? እስኪ ድገሙልኝ ወገኖች። በቅዱሱ ተራራ። ዛሬ ቅዱስ ያደረገው ይሄ ተራራ ምን እንደሆነ በኋላ እናየዋለን። በዚህ ቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ከእርሱም ይልቅ እጅግ አብልጦ የትንቢት ቃል አለን። የምድርም እስኪመጣ ድረስ የንጋት ኮከብ በልባችሁ እስኪወጣ ድረስ ነው ይላል። ደስ ያለኝ ግን ምድር ተቀብለን እኛም ከቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን ይላል። ከቅዱሱ ተራራ ይህን ነገር ሲወርድ ሰማን። ለዚህ ስፍራ ታዲያ ይህንን ካነበብኩ በኋላ የሰጠሁት ርዕስ ምን መሰላችሁ? የተራራው ግርማ አልኩት። የምኑ ግርማ? የተራራው ግርማ።
በዚህ ክፍል ላይ አራት ጥያቄዎችን መጠየቅ እንችላለን። አንደኛ፣ የተራራው ግርማ ምንድን ነው? የተራራው ግርማ እንዴት ወደኛ ይመጣል? ይሄ ግርማ ወደኛ እንዴት ነው የሚመጣው? ሲመጣስ እንዴት እናስተናግደዋለን? ይሄንን የተራራውን ግርማ የሚሉትን ጥያቄዎች ልንጠይቅ ይገባናል። ይህንን ጥያቄዎች ለመጠየቅ አንደኛ ማስተዋል ያለብን ኢየሱስ ወዴት ሄደ ይላል? ወደ ተራራ። ለምን ሄደ? ሊጸልይ። ስለዚህ የመጀመሪያው ሐሳቤ ምንድን ነው? እነዚህን ጥያቄ የተራራውን ግርማ ለማወቅና ለመረዳት አንደኛ በመጀመሪያ ማየትና መረዳት ያለብን ኢየሱስ ወደ ተራራ ወጣ። ሲወጣ ምን ሆነ ይላል? ሊጸልይ ወጣ። ሲጸልይ እያለ ፊቱ ተለወጠ፣ ልብሱም አንጸባረቀ ይላል። ስለዚህ ጸሎት ምን ያደርጋል ማለት ነው? የፊትን መልክ ይለውጣል። ጸሎት ምን ያደርጋል? የእግዚአብሔር ክብር ይመጣል። ጸሎት ምን ያደርጋል? ቤቱን በክብር በግርማ ይሞላዋል። ማነው? ሙሴ የፊቱ መልክ አልተለወጠም፣ ልብሱም አላንጸባረቀም። ኤልያስም ልብሱ አላንጸባረቀ፣ የፊቱ መልክ አልተለወጠም። የተለወጠው የጸለየው ነው። እስኪ አሜን በሉ። ማን ነው? ኢየሱስ። ኢየሱስ ሊጸልይ ወደ ተራራ ሲወጣ የፊቱ መልክ ተለወጠ፣ ፊቱ አንጸባረቀ፣ ልብሱ ነጭ ሆነ፣ የሚያምር ሆነ። ምን ነው ሲባል የእግዚአብሔር ክብር አረፈበት። ጸሎት የፊት መልክ ይለውጣል። ጸሎት ያንጸባርቃል። ጸሎት የእግዚአብሔር ሕልውና በሕይወታችን እንዲሞላን ያደርጋል። ጸሎት አንዳንድ ጊዜ ወደ እግዚአብሔር ፊት ስንቀርብ ጠረኑን እንሸታለን። ወደ እግዚአብሔር ቅረቡ፣ እርሱ ደግሞ ወደ ማን ይቀርባል? እንግዲህ ወደ እግዚአብሔር ከቀረብ የእግዚአብሔር ጠረን ትሸታለህ ማለት ነው። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። ዲያብሎስን ተቃውሙት፣ እርሱም ከእናንተ ይሸሻል። ብዙ ሰው ወደ እግዚአብሔር ሳይቀርብ ሰይጣንን ይቃወመዋል። እሱ ደግሞ ተነስቶ የታውቅሃለህ ይልሃል። መጀመሪያ እግዚአብሔርን እወቀው ለመቃወም። ስለዚህ ምንድነው መጀመሪያ ምን በሉ? ወደ እግዚአብሔር ቅረቡ፣ እርሱ ደግሞ ወደ እናንተ ይቀርባል። ከዚያስ በኋላ ዲያብሎስን ተቃውሙት። የመቃወም አቅም የምትቀበሉት ስትጸልዩ ነው ማለት ነው። ጸሎትሳ ሌላ ምን ያደርጋል? ምሕረት እንድንቀበል ያደርገናል። ከጸጋው እንድንካፈል ያደርገናል። ሁልጊዜ ፊታችን መልካችን እንደ ኢየሱስ ባይለወጥም አንዳንድ ጊዜ ይለወጣል። እስኪ አሜን በሉ። ተንበርክካችሁ ሁልጊዜ እንለወጣለን ብላችሁ አትጠብቁ። በሂደት ግን ትለወጣላችሁ። የሚለውጥ ምን አለ? የእግዚአብሔር ጠረን አለ፣ የእግዚአብሔር ሽታ አለ። የገረመኝ ነገር የዚህ የጸሎት አስፈላጊነት ኢየሱስ ወደ ተራራ ሊዝናና አይደለም የሄደው፣ ሊጫወት አይደለም የሄደው፣ አገር ለማየት አይደለም፣ ህንፃዎችን ለማየት አይደለም፣ ወደ አባቱ። ሰይ እንዴት ደስ ይላል! ወደ አባቱ ሄደ። ሲጸልይ ሳለ የፊቱ መልክ ተለወጠ ይላል። በአንጻሩ ደግሞ ደቀ መዛሙርት ተኝተዋል። ያሳዝናል። ምናልባት የጸሎት እንትን ረዝሞባቸው ይሆን? ሲጸልይ ረዝሞ ይሆን? ግን ሲጸልይ ሳለ እሱ ይጸልያል፣ እነሱ ተኝተዋል። የተኛ ሰው ምንም አያንጸባርቅም። የተኛ ሰው ምንም ነገር አይም። ግን እግዚአብሔር መንፈስ ጌታ ይባረክ፣ ቀሰቀሳቸውና ክብሩን እዩት አላቸው። በመጽሐፍ ቅዱሳችን ደቀ መዛሙርት በሁለት ስፍራ ላይ ተኝተው እናገኛለን። አንደኛው እዚህ ስፍራ ላይ፣ ሁለተኛው ደግሞ በማቴዎስ ወንጌል ምዕራፍ 26 ቁጥር 36 እስከ 40 ሄዳችሁ ብትመለከቱ በጌቴሰማኒ እናንተ እዚህ ቆዩ፣ እዚህ ጸልዩ፣ እኔ ደግሞ ወደ አባቴ እጮኻለሁ፣ እችን መከራ ከኔ ትለፍ እያለ ሲጮህ እነሱ ግን ተኝተዋል። እናንተ ለምን ትተኛላችሁ? መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው። ተኙ፣ ተኝታችኋል፣ ተነሱ ብሎ ይቀሰቅሳችኋል። አንድ ሰዓት እንኳን መትጋት አቃታችሁ አላቸው። ስለዚህ በመከራ ቀን አንድ ሰዓት በቂ አይደለም ማለት ነው። በችግር ቀን አንድ ሰዓት በቂ አይደለም፣ ከዛ በላይ መጸለይ ያስፈልጋል ማለት ነው። ሁኔታዎች ግራ ሲያጋቡን፣ ተስፋ ሲያስቆርጡ፣ ነገር ሁሉ ጨለማ ሲሆነን ወደ እግዚአብሔር መቅረብ፣ ወደ እግዚአብሔር መጠጋት ነገሮች መፍትሄ እንዲያገኙ ያደርጋቸዋል። ኢየሱስ ምን አደረገ? እቺ ጽዋ ከኔ ትለፍ፣ አደራን እርዳኝ እያለ ሲጮህ ሲማጸነው ለሱ ያቺ መከራ አለፈች፣ ለነሱ ግን መበተን ሆነባቸው። ለጴጥሮስ መካድ ሆነበት። ዛሬ እኔና እናንተ ላንክድ እንችላለን። እያመለክን ግን በስራችን ልንክደው እንችላለን። በንግግር ልናመልከው እንችላለን።
በሐሳብ ልናመልከው እንችላለን። እጃችን ልናነሳ እንችላለን። በስራ ግን እንክደዋለን። ይህ እንዳይሆን ወደ ጸጋው ዙፋን በእምነት እንቅረብ። ወደ ጸጋው ዙፋን ጸጋን እንቀበል። ወደ ጸጋው ዙፋን ጸጋን እንጠይቅ። የጸጋ አስፈላጊነት እዚህ ላይ ነው። ወደ ጸጋው ማንም የደከመው ሰው፣ ማንም አቅም ያጣ ሰው ወደ ማን ይቅረብ? ወደ ጸጋው ዙፋን። እፍ ደስ ሲል! ለካ በእኔ ብርታት አይደለሁም እስካሁን ያለሁት። ለካ እናንተም በራሳችሁ ብርታት አይደለም ያላችሁት። በማን ጸጋ? በጌታ ጸጋ። እስኪ ልመርቃችሁ፣ የእግዚአብሔር ጸጋ ይብዛላችሁ። የእግዚአብሔር ጸጋ ይብዛላችሁ። በድካማችሁ የሚራራ የእግዚአብሔር ጸጋ ይብዛላችሁ። ጸጋ እንዴት መልካም ነው። ሐዋርያው ጳውሎስ ይሄ ስለገባው በእያንዳንዱ ደብዳቤው ሲጽፍ የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። እኔም ልበላችኋ የእግዚአብሔር ጸጋ ከእናንተ ጋር ይሁን። የእግዚአብሔር መንፈስ ከእናንተ ጋር ይሁን። ይሁንልን። ያለሱ ደካማዎች ነን፣ አቅም የለንም። የተራራው ግርማ ታዲያ ምንድን ነው? ሲቀጥል ይውላችሁ የታዩት ሁለት ነገሮች ምንና ምን ናቸው አልኳችሁ? አንደኛው ኢየሱስ በክብር ታየ። ሁለተኛው ሙሴና ኤልያስ ታዩ ተራራው ላይ። ይሄ ነገር ህልም ነው? ይሄ ነገር vision ነው? ይሄ ነገር መገለጥ ነው? ምንድን ነው? ህልም ብትሉ አንድ ሰው ብቻውን ነው የሚያየው። ራእይ ብትሉ ብቻውን ነው የሚያየው። አሁን ግን ሁሉም ነው የሚያዩት። እንዲህ ፍጥጥ ብለው ያያሉ። ኢየሱስ ከሙሴና ከኤልያስ ጋር አንድ ላይ ሆነው ያዩዋቸው ነበረ እያወሩ፣ እንዴ ጉድ ነው። ከዛ ከትንሽ ደቂቃ በኋላ ደግሞ ብለው ሄዱ። የሌሉት በሕይወት እንዲያየው ያደረጋቸው ምንድን ነው? እኔም አይገባኝም። ብቻ ያዩዋቸው። የእግዚአብሔር ክብር የሚያስገርም ነው። እነዚህ ታዲያ የታዩት ከኢየሱስ ጋር የታዩት ሙሴና ኤልያስ ምንድን ናቸው ብትሉኝ፣ አንደኛ ሙሴ ሕግን ይወክላል። ሕግን የሚወክል ነው። ሙሴ ምንድን ነው ብትሉ ደግሞ ትንሽ ላብራራላችሁና ሙሴ እስራኤልን የሚመራ መሪ ነበረ። እስራኤልን ሲመራ የግብፅ የፈርዖን የልጅ ልጅ ከመባል ከእግዚአብሔር ሕዝብ ጋር መከራን መቀበል የመረጠ ነው። ከፍታን የመረጠ ሳይሆን፣ መልካም ነገር የመረጠ ሳይሆን፣ ስልጣን የመረጠ ሳይሆን መከራን የመረጠ ሰው ነው። መከራን ለመቀበል ወሰነ። ምን ነው ሲባል ብድራቱን ትኩር ብሎ አይቶ ነበረ። ይሄ ሰውዬ እስራኤል ሕዝብ ይዞ ወጣ። በምድረ በዳ እየመራ ሄደ። የኤርትራን ባህር ከፈለ። ከሰማይ ደግሞ የእግዚአብሔር ድምፅ ይሰማ ነበረ። ብዙ ብዙ ተአምራቶች። ከዚህ የተነሳ ሙሴ አምስቱ መጽሐፍ ጽፏል። ይህን ሁሉ ያደረገ ሙሴ እዛ ተራራ ላይ ታየ። እስራኤላውያን ሃይማኖታቸው የተመሰረተው በሙሴ ሕግ ላይ ነው። የሙሴ መጽሐፍ ላይ ነው። አይሁድ ሕግ ሲባል ምንድን ነው? አምስቱ የሙሴ መጽሐፍ ተብሎ የሚነገርለት ነው። ኤልያስሳ ማን ነው? ኤልያስ ደግሞ የነቢያት ቁንጮ ነው። ኤልያስ ከሰማይ እሳት የሚያዘንብ፣ ከሰማይ ደግሞ ምን የሚያመጣ፣ ዝናብ የሚያዘንብ ሰው ነው። እኔ አልሰማሁም፣ እኔ አላየሁም። ከሰማይ እሳት ያወረደ ሰው፣ ከሰማይ ዝናብ ያወረደ ሰው የለም። ሌሎቹ ተአምራት ሊያደርጉ ይችላሉ። ብዙ ተአምራት ሊሆኑ ይችላሉ። ሙታንን ሊያስነሱ ይችላሉ። የኤልያስ አገልግሎት ግን ለየት ይላል። አንድ ጊዜ አንድ ንጉሥ በሁለተኛ ነገሥት ምዕራፍ 1 ቁጥር 9 ላይ ሄዳችሁ ብትመለከቱ ምን አደረገ? ታመመ። ከዓይነ ርግቡ ወደቀና ታመመ። በታመመ ጊዜ ንጉሥ አካዝያስ ነው። በሁለተኛ ነገሥት ምዕራፍ 1 ቁጥር 9 ታገኛላችሁ። የአቃሮንን አምላክ ብዔልዜቡልን ጠይቁልኝ፣ ታምሜያለሁኝ፣ ልሞት ነው ወይ ንገሩ እስኪ ሄዳችሁ ጠይቁ ሲባል ይሄንን እንዴት እንደሰማ አላውቅም። ኤልያስ ሰማና እንዴ አንተ በእስራኤል አምላክ ጠፍቶ ነው ብዔልዜቡልን የምትጠይቀው? እኔ እነግርሃለሁ ትሞታለህ አለ። ትሞታለህ አለኝ እኮ። በል ይህን ሰውዬ ፈልጋችሁ ፈልጋችሁ አምጡና ወደ እኔ አቅርቡ አለና 50 ወታደሮችን ላከ። 50ዎቹ ትፈለጋለህ ብሎ ሲሉት ማንም ይፈልገኝ አካዝያስ ነው አለ። ከሰማይ እሳት ወርዳ ትብላችሁ ሲላቸው ባፉ የወጣው ቃል 50ዎቹን አመድ አደረገቻቸው።
ደግሞ ተበሉና ቀሩ። እንደገና ተናደደና እንደገና ደግሞ ሌላ 50 ሰው ላከ። 50ዎቹንም እንደገና ተብላችሁ ሲል እንዲሁ ተበላችሁ። ሶስተኛ ሲል በኋላ አንድ መጣና እባክህ አትርፈኝ አደራህን ያለው ይመስለኛል። Anyhow እንደዚህ ያወረደ ነው። ከ400 የበዓል ነቢያት ጋር የተወራረደ ሰው ነው። የእናንተ አምላክ ከሆነ ከሰማይ እሳት ያውርድና ይህ መስዋዕት ይብላ አለ። የእኔ አምላክ ከሆነ ደግሞ እሳት ያወርዳል። በሉ እናንተ ቀጥሏልና ለእነሱ ግማሽ ቀን ሰጣቸው። ለእሱ ግን 10 ደቂቃ ማትሞላ። 400ዎቹ ፊታቸውን እየነጩ፣ ጸጉራቸውን እየነጩ፣ ፊታቸውን እየቧጨሩ ስማን፣ ምናልባት ተኝቶ ይሆናል ሲቀስቅሱት ስሎ ያፌዘባቸው ሰው ነው። ሰው ከ400 ጋር ይወዳደራል እንዴ? 400 ለአንድ በድምፅ ብልጫ ቢሆን እኮ ወድቋል። 400ዎቹ ምንም አልሆነላቸው። የኤልያስ አምላክ እግዚአብሔር ግን ከሰማይ ሰማና እንደምትሰማኝ አውቃለሁ፣ በስምህ ደግሞ ይህንን መሰዊያ ሰርቻለሁ ሲል ገና ከአፉ ቃል ሲወጣ ከሰማይ እሳት ወርዳ መሰዊያውን በላች። አሜን፣ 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 አሜን። ክብር ለጌታ ይሁን። እንዲህ የሚያደርግ አምላክ የሚያመልክ ሰው ነበረ። ሲሄድ ደግሞ የሚገርማችሁ ሊሄድ ነው ሲባል እሱ ሞትን ነው የተመኘው። ምንድን ነው የተመኘው? ከበዓል ነቢያት ወገን ከሆነችው ኤልዛቤል የአክዓብ ሚስት እንዴት 400ዎቹን ያሳርዳል? እኔ ይህን ሰውዬ አልለቀውም፣ አልምረውም፣ እገለዋለሁ። አምጡልኝ፣ እኔ በአማልክቶች ስም እገለዋለሁ ብላ ወሰነችበት። ከንጉሥ ሚስት የወጣ ቃል ደግሞ ከባድ ነው። ሊገደል ነው፣ ሊገደል ነው። እሱ ፈርቶ ምን አለ? ውሰደኝ፣ ውሰደኝ፣ በቃኝ፣ አገልግያለሁ አለ። ግን ጌታ አልወሰደውም። የምትቀባቸው ገና አሉ፣ የሚቀቡ ሰዎች አሉ። ቀባልኝ። ከዛ አለ በኋላ ወስድ ደግሞ ስወስድ በክብር ነው አለ። ወገኖቼ እሞታለሁ የምትሉ ሰዎች ዛሬ የእግዚአብሔር ድምፅ እናገራለሁ፣ አትሞቱም፣ በሕይወት ትኖራላችሁ። እግዚአብሔር በክብር ነው የሚወስዳችሁ። እግዚአብሔርን የምትፈሩ ከሆናችሁ፣ እግዚአብሔርን የምትታዘዙ ከሆናችሁ በክብር ነው። እግዚአብሔር ያከበሩትን የሚያከብር አምላክ ነው። እንዲሁ ዝም ብሎ አይካሄድም፣ አክብሮ ነው በስርዓት። እና ታዲያ እሄዳለሁ ሲል እንዳፉ ቃል አልሆነም። ዘይት ክለሚት እንደሚባለው አይደለም። እሞታለሁ ውሰደኝ አለው። አትሄድም፣ እንደተናገርኩ አይሆንም። የፈራኸው አይወርስህም። የፈራሽው አይወርስሽም። የፈራችሁት አይወርሳችሁም። ማን ይወርሳችኋል? እግዚአብሔር። እሱ ይውረሳችሁ። እሱ ያለው ይውረሳችሁ። ስለዚህ ኤልያስ የፈራው ነገር አልወረሰውም። የሄደው በእሳት ሰረገላ ሄዷል። አልሞተም፣ ሞትንም አልቀመሰም። የት እንዳለ አላውቀውም። ሄዷል። ግን እሱ ደግሞ ተገኘ። የሚገርማችሁ ስለ እሱ ታሪክ ላወራላችሁ ፈልጌ ሳይሆን እነዚህ በጣም የተከበሩ በእስራኤላውያን ስፍራ የሚሰጡ የኤልያስ አምላክ ሙሴ እንዳለው ሙሴ እንደተናገረው የተባሉላቸው እነሱም በዚያ ስፍራ ላይ ተገኙና ከተገኙ በኋላ የእግዚአብሔር ክብር ካረፈ በኋላ አንድ ድምፅ መጣና ድምፁ ምን አለ? ሙሴን አይደለም የምትሰሙት፣ ኤልያስን አይደለም የምትሰሙት፣ የምትሰሙትን ነግራችኋለሁ። የምወደው የመረጥኩት ልጄ ይህ ነው። እስኪ አሜን በሉ። ማንን ስሙ? ኢየሱስን ስሙት። እስኪ አሜን በሉ። ኢየሱስን ስሙ። የተራራው ግርማ ተአምራቱ አይደለም። የተራራው ግርማ ሽባ መተርተር አይደለም። የተራራው ግርማ የኢየሱስ ድምፅ ነው። የአባቱ ከሰማይ የመጣ ድምፅ ነው። አሁንም ነገራችሁ በመጽሐፍ ቅዱስ ሁለት እግዚአብሔር ከሰማይ ድምፅ ያመጣባቸው ሁለት ስፍራዎች ነው ሳጠና እኔ የደረስኩበት። አንደኛው በዘጸአት ምዕራፍ 20 ላይ ለእስራኤላውያን ወደ ከግብፅ ምድር ወጥተው ምድረ በዳ ሲሄዱ በሲና ተራራ ላይ እግዚአብሔር ተገለጠና ትእዛዝ ሰጣቸው። አስርቱ ትእዛዛት ድምፅም አመጣ፣ በድምፁ ተናገራቸው። አንደኛው ይሄ ሲሆን ሁለተኛው ደግሞ እዚህ ስፍራ ላይ ነው። ከዛ ውጭ አልሰማሁም። የምወደው ልጄ የሀብታም ሰው ድምፅ አይደለም፣ የከበሩ ሰዎች ድምፅ አይደለም። የጠቅላይ ከሰማይ መጣና የምወደው ልጄ ይህ ነው፣ እርሱን ስሙት አላቸው። ከዛ ሁለቱ ብለው ጠፉ። ማን ቀረ? ኢየሱስ ብቻ ቀረ።
በመከራ የሚቀር፣ በችግር የሚቀር፣ አብሮህ የሚሆን ኢየሱስ ብቻ ቀረ። ስለዚህ የተራራው ግርማ ኢየሱስ ነው። የተራራው ግርማ ኢየሱስ ሲባል ደግሞ ኢየሱስን ምን ማለት ነው? መስማት ነው። ዛሬ ይህን ልነግራችሁ ነው። እርሱን ስሙት ልላችሁ ነው። ዛሬ ይህንን እንሰማዋለን ወይ? እናዳምጠዋለን ወይ? ስፍራ እንሰጠዋለን ወይ? Attention እንሰጠዋለን ወይ? ብዙ information እንሰማለን፣ ግን እሱን ትሰማዋለህ ወንድሜ? እህቴ ሆይ ትሰሚዋለሽ? ጥሩ የሆነው ግን ኢየሱስ ብቻ ነው። ኢየሱስን ግን ስማው፣ ክርስቶስን ስማው። የተወደደ የከበረ ድምፅ፣ መልካም የሆነ ድምፅ እሱ ነው። ለምን እንሰማዋለን? አንድ አራት አምስት ሀሳቦች ልንገራችሁ። የምንሰማው አንደኛ ከኢየሱስ ከሙሴም ከኤልያስም ይበልጣል ይበልጣል። እራሳቸው መስክረውለታል። በዘዳግም ምዕራፍ 18 ከቁጥር 15 እስከ 16 ሙሴ ሲናገር እንዲህ አለ፣ ለአባቶቻችሁ ከኔ በኋላ የሚነሳ ነቢይ አለ፣ እርሱን ስሙት። ከኔ በኋላ የሚነሳ ነቢይ አለ፣ እርሱን ስሙት። ከኔ በኋላ የሚነሳ። ሲቀጥል ደግሞ ሐዋርያት ሥራ ምዕራፍ 3 ቁጥር 22 ደግሞ የሰማው ጴጥሮስ ምን አለ? በበዓለ 50 ቀን እርሱን ስሙት አለ። እሱም ደግሞ ቀጥሎ ማንን ስሙት? ኢየሱስን ስሙት። መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ኢየሱስ ነው የሚለው። ኢየሱስ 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 ኢየሱስ፣ በቃ ኢየሱስ የሌለበት ስፍራ የለም። ጴጥሮስ ራሱ አንድ ወቅት በዮሐንስ ወንጌል ምዕራፍ 6 ቁጥር 6 ላይ አንድ ጥያቄ ጠይቅ፣ ቁጥር 60 ላይ ነው መሰለኝ። ሁሉ ሄዱ፣ ደቀ መዛሙርቱ ቀሩ። እናንተስ ልትሄዱ ትወዳላችሁ አላቸው። ጴጥሮስ ብድግ አለ፣ ከአንተ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። እስኪ አሜን። ምን አለህ አንተ? የዘላለም ሕይወት ቃል አለ። ኢየሱስን የምንሰማበት ዋና ምክንያት የዘላለም ቃል የዘላለም ሕይወት ቃል ስላለው ነው። እርሱን ለምን እንሰማለን? እናቱ ራሷ ተናግራለች። እርሱ የሚላችሁን ስሙ፣ የሚላችሁን አድርጉ ብላለች። እናቱ ራሷ ተናግራለች። ሉቃስ ወንጌል ምዕራፍ 2 በተጨነቁ ጊዜ፣ ግራ በገባቸው ጊዜ፣ ሰርጉ ሊበላሽባቸው ባሉ ጊዜ ደቀ መዛሙርት ኧረ ምን ይሻለናል ብለው ወደ እሷ ፈጠጥ ሲሉ እሷ ደግሞ ወደ እሱ ሂዱ፣ እኔ መፍትሄ የለኝም፣ እኔ ጋ ወደ ልጄ ሂዱ፣ ምን እናድርግ ሲሉት እንስራውን ማድጋውን ውሃ ሙሉ አላቸው። እሺ እንዲህ አድርጎ፣ እሺ እንዲህ አድርጎ፣ እሺ። መፍትሄው ኢየሱስ ነው። ለሀገር መፍትሄ ኢየሱስ ነው። ለትውልድ መፍትሄ ኢየሱስ ነው። ምሳሌ ምዕራፍ 3 ቁጥር 33 ሲናገር ደግሞ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ከስጋት ከመከራ ይድናል ሳይሆን ያለው ከመከራው ስጋቱ፣ ከስጋት እሞታለሁ፣ እጠፋለሁ፣ ወይኔ ምናምን ከምትለው ታርፋለህ። መከራ ግን አለ። በዓለም ሳለ መከራ አለባችሁ። ከስጋት ግን ያድንሃል። የሚታደግ አምላክ አለ። የመጨረሻው ሐሳብ ልናገር። ታዲያ እንዴት እንስማው? እሱ ስሙት አላችሁን እኮ ተናገራችሁን። እንዴት እንስማው? የምትሰሙበትን ነገር አንድ ነገር ልንገራችሁ። አንደኛ ዮሐንስ ወንጌል ሲናገር ምን አለ? ዮሐንስ ወንጌል ምዕራፍ 10 ቁጥር 23 27 በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ደግሞ ይከተሉኛል። ደስ አይልም? በጎቼ ድምፄን ይሰማሉ፣ ስምት ያደርጋሉ፣ እኔ ደግሞ አውቃቸዋለሁ። ጌታ የሚያውቃቸው የሚሰሙትን ነው። ቅር እንዳይላችሁ አይላችሁም። ደግሞ ጌታ ይባርካችሁ። በጎቼ ድምፄን ይሰማሉ፣ እኔን ደግሞ የሚሰሙኝን አውቃቸዋለሁ፣ ያወቁኝ ደግሞ ይከተሉኛል። የምንሰማው ታዲያ እንዴት ነው? መስማት ለሁላችን የተሰጠ ነው። ነቢይ ብቻ አትጠብቁ። ነቢይ እንዲህ ያለ፣ ነቢይ እንዲህ ያለ፣ አንተ ራስህ እኮ በግ ነህ፣ ልጅ እኮ ነህ፣ ልጅ ነህ። ስማው። እንዴት ትሰማዋለህ? በጸሎት ሰዓት ጸሎት መጸለይ፣ በፊቱ መቅረብ። ብዙ ሰዎች ለጸሎት ጊዜ የላቸውም ከእናንተ በስተቀር። ምን ነው ሳቃችሁ? ተሳሳትኩ እንዴ? እዚህ በቃ busy ናቸው። ጸሎት ሲባል ጊዜ የላቸውም። ሩጫ ነው፣ ሩጫ ነው፣ ሩጫ ነው።
ሉተር ስራ ለመስራት ሁልጊዜ 3 ሰዓት ይጸልያል። ስራ ለመስራት የ8 ሰዓቱን ስራ ብዙ ሰዓቱን የሚወስደው በጸሎት ነው። በጣም ስራ ከበዛበት ደግሞ ይጨምራል ጸሎቱን። ለካ የሚሰራው ማን ነው ማለት ነው? ጸሎት ባበዛ ቁጥር ስራ ይሰራልሃል። ጸሎት በቀነስ ቁጥር አእምሮህ ነው የሚሰራው። ጌታ ካንተ ጋር አይሰራም። ለካ ጸሎት ማለት ጸጋ ማለት ነው። ጸጋ፣ የሚረዳ ጸጋ፣ ኃይል የሚሰጥ ጸጋ፣ የሚደግፍ ጸጋ። አሜን ይጨመርላችሁ። ሳዳ ለጸሎት ስፍራ አለን ወይ? ጸሎት እኮ ጸጋ ብቻ ሳይሆን መስዋዕት የምታደርገው፣ እርድ የምታደርገው፣ ጊዜን እርድ፣ በቃ ሰዓትህን እርድ፣ በቃ እጸልያለሁ፣ ፊቱን ፈልጋለሁ፣ አምላኬ ይሰማኛል፣ እርዳኝ፣ ከኔ ጋር ውጣ፣ እኔ ደካማ ነኝ ስትለው የእስራኤል አምላክ ይሰማሃል፣ ይረዳሃል። የሚሰማ ከሰማይ አለ። ስለዚህ ወገኖች ስንጸልይ ጊዜ እንስጥ፣ ዋጋ እንስጥ። ብዙ ሰው ለጸሎት ጊዜ የለውም። ለስራ ጊዜ አለው፣ ለመሮጥ ጊዜ አለው፣ ለመጫወት ጊዜ አለው። የደከመ ሰዓት ለጸሎት እንሰጠዋለን። የነቃውን ሰዓት ለቴሌቪዥን እንሰጠዋለን። ቴሌቪዥን ሲባል እናንተን አላልኳቸው፣ አንዳንዱ ሰው ነው የገጠመኝ ነው። ሲያፈጥ የእንትና እስቲ ደግሞ ቀይረው ሲቀይረው እስቲ ሲቀይረው ደግሞ እስቲ ጸልየን እንተኛ ይባላል። እዛው ተንበርክኮ ድፍት ይላል፣ እንቅልፍ ይዞት ይሄዳል። እንዴ አንድ ጊዜ ቆይቷል። እኔ ድሮ ክርስቲያን ነኝና ሁልጊዜ እኛ ካልጸለይን አንተኛም እና ሁሌ እንጸልያለን። ጸልየን ነው የምንተኛው። አንድ ቀን ስንጸልይ መሽቶ አምሽተ በጣም አጉል ሰዓት ነውና በእንዲህ ሳንጸልይማ መተኘት የለብንም ብለን ተንበርክከን እየጸለይን እያለ አንዱ እንቅልፍ ይዞታል ይላል። እንዲህ ሰው ተኝቷል። አባታችን ሆይ በሰማይ የምትኖር ብለን ቶሎ አሳጥረን ስንጨርስ ከዛ እየተጫወትን እሱ ተንበርክኳል። አባታችን ሆይ ስል ንቅ ታለና አባታችን ሆይ በሰማይ የምትኖር አለ። እንደኛ እኮ ጨርሰናል። እሱ ግን ሊቀጥል ነው አለው ለማለት ነው። ወገኖቼ የደከመ ሰዓት ለጌታ አትስጡት። ዋናውን ሰዓት ስጡት። ዋና ሰዓት ከሰጠ ዋና ነገር ይሰጠሃል። ዋና ሰዓት ከሰጠ ዋና ነገር ያደርግልሃል። መጀመሪያ ለእግዚአብሔር፣ ቀጥሎ ለዓለም፣ ቀጥሎ ለራስህም ቢሆን ተጠቀም። መጀመሪያ ጽድቁንና መንግስቱን እሹ ካለ መጀመሪያ ለጌታ ነው። አስራትም አስራት ማለት መጀመሪያ ለእግዚአብሔር፣ ከዛ ቀጥሎ ለሌላው። እኔና እናንተ መጀመሪያ ሳይሆን መጨረሻ እንሰጠውና ያልቃል ብሩም። እንዴ ቆይ ይሄን በኋላ ሰጠዋል፣ በኋላ በኋላ ስትለው የለም፣ መጀመሪያ ስጥ፣ እዛ ይጨመራል። ለምን እንደገባ አላቅም። ጊዜ እንስጠው። ሁለተኛ ቃሉን እናንብበው፣ ድምፁ ለመስማት። እኔ ባነበው አይገባኝም፣ እንደው ባነበው አይገባኝም አትበሉ። አንድ ቀን ይገባችኋል። መንፈስ ቅዱስ ያበራላችኋል። ግድ የለም አንብቡት። መንበብ ካልቻለ በኦዲዮ ደግሞ ስሙት። አይናችሁ ከደከመ በኦዲዮ መስማት፣ ቃሉን ማዳመጥ፣ እንደገና መደጋገም፣ ድምፁን እንሰማዋለን። ድምፁ ያለው እዚህ ውስጥ ነው። ይሄ ከማርና ከማር ወለላ ይጣፍጣል። ከብርና ከወርቅ ዕንቁ ይልቅ ይወደዳል። Expensive ነው። ከብርና ከወርቅ ዕንቁ የሚወደድ ምን አለ በዚህ ምድር? ግን ይሄ ነው ሰው ሁሉ ይናቅ። ከማርና ከማር ወለላ የሚጣፍጥ እንደው ምንድን ነው? ብዙ ሰው የሚጣፍጥ ነገር ይፈልጋል፣ ይሞክራል። ማርም እንኳ ይመራል። ይሄ ቃል ግን ይጣፍጣል። ባሪያው ምን አለ? ቃሉ ተገኝቷልና በላሁት፣ እንደ ማር ጣፈጠኝ። በኢየሱስ ስም ይሄ ቃል ይሙላባችሁ። ልጨርስ ነው። እኔ አጠር አድርጎ መናገር ነው የምወደውና የመጨረሻ ሐሳብ ልናገር። ቃሉን ድምፁን ለመስማት ምንድን እናድርግ? አንዱን እንጸልይ፣ ሁለተኛ ደግሞ ቃሉን እናንብብ፣ ሶስተኛ ደግሞ ስብከቶችን የሰባኪዎችን ቃል የሚሰበከውን ቃል እንስማ። ግን የምንሰማው ቃል ክርስቶስን ማዕከል ያደረገ መሆን አለበት። ማዕከል ያላደረገው ሁሉ አደጋ ነው።
እኔ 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 የሚያበዛ ከሆነ፣ ራሱ ብቻ የሚል ነገር፣ ቃሉን የማይናገር ከሆነ፣ ኢየሱስ ማዕከል ካላደረገ እሱን መስማት ይከብዳል። ቃሉ ማዕከል ያደረገው መስማት። አንድ ሰው እንደዚህ አለ። ለአንድ ትልቅ ሰው ነው ሲናገሩ፣ እኔ ወደ ጌታ ከመጣሁ በኋላ እንራባለሁ፣ እጠማለሁ፣ እንከራተታለሁ። የእግዚአብሔር ቃል ግን እንደዚህ ይላል፣ ጻድቅ ሲጣል ዘሩ እህል ሲለምን አላየሁም ይላል። እንዴት ነው? እኔ ድሮ አጭበርባሪ እያለሁ አጭበርብሬ ብዙ ገንዘብ አገኝ ነበር፣ አታልዬ ብዙ ገንዘብ አገኝ ነበር። እንዴት ነው ነገሩ ስለ አይ ተው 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 ዝም በል፣ እንዲህ አይነት ጥያቄ አትጠይቀኝ አሉታል። ግን ቃሉን ምን እንዳለ ማንበብ ያስፈልገናል። ጻድቅ ሲጣል ዘሩ እህል ሲለምን የሚለው መለስ ስትሉ ስታነቡት መዝሙረ ዳዊት ላይ ምንድን ነው? አረጀው ሸመገልኩኝ። መጀመሪያ የተነገረው ላረጀውና ለሸመገለው ነው ማለት ነው። በእግዚአብሔር ቤት ላረጀው፣ እግዚአብሔርን ላገለገለው፣ እግዚአብሔርን በፍጹም ሕይወቱን ሰጥቶ ለኖረው እሱ ሰው ጻድቁ ሲጣል ዘሩ እህል ሲለምን አላየው። ያገለገሉትን እግዚአብሔር አይጥልም ማለት ነው። እስኪ አሜን በሉ። ደሬ እግዚአብሔር አይጥልም። እግዚአብሔር ያገለገሉትን አይጥልም። እግዚአብሔር ያገለገሉትን ያከብራል። እሱ ዕዳ የለበትም። ዕዳ ያለበት አምላክ አይደለም። አገልግሉት አይጥላችሁም። ሆኖም ግን መጽሐፍ ቅዱሳችንን ስንናገር ከብሉይ ጀምረን ከሆነ በአዲስ ኪዳን ጨርሰው። የቤተ ክርስቲያናችን ብዙ ጊዜ ከመልእክትም ክፍልም ከወንጌልም ክፍልም ይነበባል አይደል? ብዙ ጊዜ ግን የመልእክት ክፍል ብቻ ወይም ደግሞ ብሉይ ኪዳን ብቻ ጀምረን እናቁመዋለን። መጽሐፍ ቅዱስ ግን የሚናገረው ምንድን ነው? አሮጌ ኪዳን ጀምረ ከሆነ አዲስ ኪዳን ላይ ጨርስ። መደምደሚያው እሱ ነው። አሮጌ አሮጌ ነው፣ አዲሱ ግን አዲስ ነው። ኢየሱስ የተገለጠበት ነው። አዲስ ኪዳን ምን ይላል? በዓለም ሳላችሁ መከራ አለባችሁ፣ እኔ ግን ዓለምን አሸንፌዋለሁ አለ። መከራ አለባችሁ፣ በመከራ ታልፋላችሁ፣ በችግር ታልፋላችሁ፣ እኔ ግን ስላለ ሁልጊዜ ስብከታችን ማዕከል ያደረገ ሊሆን ይገባል ብዬ እላለሁ እኔ በእኔ መረዳት። በአጠቃላይ ግን የተራራው ግርማ ምንድን ነው ብትሉኝ እርሱን ስሙት። ዛሬ በዚህ ላላችሁ ቅዱሳን አባቶች፣ ቅዱሳን ወንድሞች፣ ቅዱሳን እህቶች፣ ልጆች፣ ወጣቶች አንድ ነገር እነግራችኋለሁ። ጌታ የሚፈልገው ያጣው እሱን የሚሰማው ሰው ነው። እርሱን ስሙት። በመንቀጥቀጥ ስሙት፣ በመፍራት ስሙት፣ በማክበር ስሙት። ለኢየሱስ ትእዛዝ አልተሰጠውም። በዘጸአት ላይ በተራራው ላይ አስርቱ ትእዛዛት ተሰጥቷል። አዲስ ኪዳን ላይ ግን የተባለው ምንድን ነው? እርሱን ስማው ነው። እግዚአብሔር እንድንሰማው ይርዳን።